ተራ ሰው ነኝ አይደል? ምን እንደማይ ሳላውቅ ነው ወደዚህ የመጣሁት እና አሁን እህቴ እቅፍ ውስጥ በቅናት እያለቀስኩኝ ነው። ቀበጥና የማልረባ ሰው ነኝ። በጭራሽ የማልሆን ሰው ነኝ።
አንቺ በጭራሽ ቀበጥ አይደለሽም እህቴ። አሁንም ገና ልጅ ነሽ። አስተሳሰብሽ የበሰለ ግን ደግሞ ልጅነትሽን ጨርሰሽ ያላደግሽ ነሽ።
ህይወት በጣም ግራ የገባት ናት አይደል እህቴ? ተመልከች፣ ምን አይነት ነገር እንደሆንን ተመልከች እህቴ። በጣም ይገርማል። የእናቷ አስቀያሚ ልጅ በሚገርም ሁኔታ ውበቷ ተገለጠ። ቆንጅዬዋ ደግሞ ያለ ዕድሜዋ አድጋ ሚስት ሆና እናት ሆናለች። ህልሞቿ
የአንቺ ህልሞች አይደሉም ኤጄ፣ እሱን ረሳሽው መሰለኝ። ይሄ የእናትሽ ህልም ነው።
ታዲያ ለምንድን ነው እንባዬ የሚፈሰው? ለምንድን ነው ራሴን መቆጣጠር ያቃተኝ? ለምንድን ነው ሁሉም ነገር እያለኝ ግን አሁንም ለምንድን ነው በመድረክ ላይ ለማብራት የምፈልገው? ለምንድን ነው በአንቺ የምቀናው? ጣቴ ላይ ይሄ ቀለበት እያለ የፈለግኩትን መኪና የተጠቀምኩ የቤቱ እመቤት ሆኜም ቢሆን ግን እዛ ትልቅ ቤት ውስጥ ለምንድን ነው ብቸኝነትና ሽንፈት የሚሰማኝ? ለምንድን ነው እንደዚህ የምሆነው? አያይ የምለውን ነገር አልሰማም። ህልሙ የኔ ሆነ የማይ የሆነ ግድ የለኝም። ውስጤ ልጅ ይዣለሁ። በቃ ብቸኛ ህልሜ እሱ ነው። ሌላ ህልም አልፈልግም። ይሄ ህልም ይበቃኛል።
ኤጄ።
አየይ ደህና ነኝ። አንድ ህልም ነው ያለኝ፣ እሱም በሆዴ ያዝኩት ነው። ሌላ ምንም አይነት ህልም የለኝም።
ኤጄ።
በይ አሁን ወደ ስራሽ ተመለሽ። እኔ ወደ ትልቁ ቤት እሄዳለሁ።
ኑ ሰዎች በዚህ በኩል ኑ፣ እዚህ ጋር ሁላችሁም ይዛችኋል አይደል? ኑ በሉ።
እኔ ጋር ነው የመጣችሁት?
አዎ ነው። ቤትሽን ለማሟላት ነው የመጣነው።
ይሄንን ለእኔ ነው ያመጣችሁት? እውነት ለእኔ ብላችሁ ነው?
አዎ ለአንቺ ነው። አዎ ስሚ፣ ሀሲፌ የምትነግርሽ ነገር አላት። በይ ንገሪያት።
ስሚ፣ ካስታወስሽ ቤትሽ የተቃጠለለት እኛ በደስታ ስንጨፍር የተናገርሽን ንግግር ትዝ ይልሻል? ብዙ ነገር ነበር ያልሽን።
አንድ ነገር ብዬሽ ነበር። በጣም ነው የምታሳፍሩት። ሀሲፌ ልጅሽ ከዛፍ ላይ ወድቆ ነበረ፣ ትዝ ይልሻል? እግሩ ተሰብሮ ነበር። እሱን ታስታውሻለሽ አይደል? ማን ነው መጀመሪያ ሮጦ የደረሰልሽ? ንገሪኝ እስኪ ማን ነው? እኔ ባልደርስልሽ ኖሮ ባለቤትሽ እየቀጠቀጠ ሊገልሽ ነበር አይደለም እንዴ? በጣም ታሳፍራላችሁ። በጣም በጣም። አሁን ለረጅም ዓመታት ጎረቤታችሁ የነበረች ሴት ቤቷን ስታጣ በደስታ ልትጨፍሩ ነው?
አልዋሸሽም ነበር ፋዚሌት። የዛን የተናገርሻቸው ቃላት በጣም ነው የተሰሙኝ። እውነት ነው የምልሽ። እዛ ቤተ መንግስት የመሰለ ቤት ገብታ ጎረቤቶቿን ረሳች ብለን ነበር፣ ግን አንቺ አልረሳሽንም ፋዚሌት።
እኛን አልረሳሽንም ልጄ። ሰርጉ ላይ ጠርተሽን ነበር፣ ችግሮቻችንንም ሰምተሽ ነበር። ስለዚህም እናመሰግናለን። እናም ይቅር በይን።
እኛም አሁን ጎረቤታችን እንደሆንሽ አስታውሰን መተናል ፋዚሌት።
የኔ ምስኪን ስሜታዊ ሆነች። በሉ በሉ፣ እቃዎቹን ወደ ውስጥ እናስገባቸው።
እሺ እንግባ።
እሺ እሺ፣ ግቡ። አመሰግናለሁ።
ፈጣሪ ይስጣቸው። አመሰግናለሁ።
እውነት ነው የምላችሁ ዛሬ በመገናኘታችን በጣም ነው ደስ ያለኝ። አመሰግናለሁ። እዚህ ጨርሰናል። ሌላ ቦታ እንሂድ።
እናንተ ተዝናኑ፣ በቃ እኔ ትንሽ እቆያለሁ።
ለምን?
እንዴት?
አብረን እንሆናለን የተባባልነውስ?
ምን ሆነ ነው?
አንድ የተጠራሁበት ዝግጅት አለ። ስለዚህ እናንተ ሄዱ፣ ተዝናኑ። ሌላ ጊዜ በሰፊው አብረን እናሳልፋለን።
አይ አሁን እንሂድ። ጥሩ ጊዜ ነው የምናሳልፈው። አብረህና
እናንተ ሄዱ፣ እኔን አጠብቁኝ። እሺ፣ እፈታ በሉ። ሌላ ጊዜ እንገናኛለን።
እሺ በቃ እንደፈለግ። ደህና ደር።
እሺ ቻው፣ ደህና ሁን።
ቻው በቃ ሲናን።
ቻው፣ ደህና ሁኑ።
አሁን እንሂድ።
ቻው በሉ። የአሁኑን ሂሳብ ያዘውና ነገ በሰፊው እናጣጣዋለን። እሺ፣ አመሰግናለሁ።
እሺ አቶ ሲናን።
Hello ወንድሜ፣
ሲናን እንዴት ነው? ለወንድም ደውለለት ነበረ?
የተወሰነብኝን የዝቅተኛ ሂሳብ ነገር ታውቋል አይደል ወንድሜ?
ሙትቻ ነህ። ለገንዘብ ብቻ ስትል ነው የደወልክልኝ አይደለ?
ፈጣሪ ወይ ፈልጌ አይደለም የደወልኩልህ። የተወሰነ ልትልክልኝ ትችላለህ?
ምን ያህል ነው የምትፈልገው?
በጭራሽ።
ማለት የተወሰነ ላክልኝ
አባት አይለቅህም፣ እንዳታደርገው ተው።
ወንድሜ። 15 የሚሆን ብዙም አይደለም የምፈልገው፣ ትንሽ ገንዘብ ብቻ ላክልኝ።
እንደዚህ እናድርግ ሲናን፣ ገንዘቡን በጥሬ ልስጥህ። ያው የሂሳብ ክፍሉ እንዳያውቀው ብዬ ነው።
እሺ ወንድሜ ገባኝ፣ አመሰግናለሁ። ይገባኛል።
ምንድን ነው ችግሩ? ናና ውሰድ። በጥሬ ልስጥህ እኮ ነው ያልኩህ።
እሺ አልኩህ እኮ ወንድሜ፣ እንገናኛለን። ደህና ሁን በቃ።
ሄሎ፣
ዘግቶት ነው የሚሆነው።
ምንድን ነው ያልኩት? ይሄ ልጅ አሞታል እንዴ? አልሰጥም አልኩት እንዴ? ይሄ ምንድን ነው?
ምንም አትሰጠውም ውዴ። ለሰሊን እንዳልሰጣሃት ለእሱ ምንም አትሰጠውም።
ሰሊንና እሱ አንድ ናቸው እንዴ? በፍጹም አንድ አይደሉም። ለሰሊን በሰጣት ሄዳ ከዛ ወንበዴ ባሏና ቤተሰቡ ጋር ነው የምታጠፋው። የሰሊን ሁኔታ የተለየ ነው።
አባትህ ስለዚህ ሁኔታ ሊረዳህ አይችልም ውዴ። ገንዘቡን ለወንድምህ ብትሰጠው የሂሳብ ክፍሉ ተቆጣጣሪ ለአባት ይነግረዋልና አባትህ በጣም ይበሳጭብሃል። አባትህ በጣም እንደተናደደብህ ስትናገር ነበር እና ጭራሽ በሲናን ምክንያት እንዲያብድብህ ትፈልጋለህ። ይሄ ያስኬዳል ውዴ?
ያስሚን በቃ ተይኝ እባክሽ። በጊዜ ነው የምተኛው። በቃ
ዝግጁ ነህ? እሺ፣ እሺ። ከእኔ እስክሰማ ድረስ ጠብቅ። በቅርቡ ይሆናል። የተኛሽ አልመሰለኝም እና ልክ ነሽ። እራትሽንም ክፍል ውስጥ ነው የበላሽው። ደህና ነሽ? እናትሽ ናፈቀችሽ?
ይሄ የውሸት ትኩረትሽን አልፈልገውም ያስሚን፣ ተይኝ።
ግን ዛሬ ማታ በጣም ታስፈልግኛለሽ ኤጄ።
እባክህ አንዴ እንኳን ስልኩን አንሳ።
መልእክታችሁን ከድምፁ በኋላ አስቀምጡ።
ሲናን፣ ስለ አንተ በጣም እያሰብኩ ነው። እባክህ ፈጥነህ ደውልልኝ እሺ?
እንዴ እዚህም ይጠፋል? አምላኬ ሆይ ሁሉም ቦታ መብራት አለ፣ እዚህ ብቻ ነው የሌለው። ትዕግስቱን ስጠኝ። መለኮሻው የት ነው ያለው? ወይ ጉድ! እዚህም ይጠፋል ማለት ነው። ያዝ። ለመብራት እየከፈልን ግን ተመልከቱ። ያዝ ያዝ፣ መብራት ጠፍቷል። በሩን ክፈተው፣ በሩን ክፈተው እያልኩ እኮ ነው።
መጣው። ትዕግስት ይኑርሽ እስኪ።
ይህ ምን አይነት የቅንጦት ህንፃ ነው? መብራት የለውም፣ ጠፋ። ይህ የማይታመን ነገር ነው።
እንኳን ደህና መጣሽ።
ለሀብታሞቹ ይህ አስደንጋጭ ነው። እንዴት ይሄ ይሆናል? ምን ይባላል? ቆይ
ሐዛን፣
ሐዛን ምን? ሻማ ስጠኝ፣ ሻማ። ቤቴ ውስጥ ምንም የለኝም። ገና ዕቃ እንኳን አላሟላሁም።
በውስጥሽ እስከ 10 መቁጠር ጀምሪ።
ምን?
9፣ 10።
እንዴት አወክ?
ጀነሬተር። ሀብታም ስለሆንን ጀነሬተር አለን። ገባሽ?
ጥሩ፣ ቢያንስ እንደሱ ይሻላል። ባይኖር ይደብር ነበር። እኔ ፎቶዎቼ።
አዎ፣ አሁን እየሰራው ነበር።
ስነሳ በአግባቡ ፎቶዎቼን ለማየት አልቻልኩም ነበር። እስቲ አሁን ልየው። እነዚህ አዳዲሶቹ ናቸው አይደል?
አዲስ ነው። ይቅርታ ግን አሁን ጉዳይ አለብኝ። እሺ።
ለእኔም ቡና አፍላልኝ እባክህ። ያዝ።
ምን አልሽኝ?
ቡና፣ ቡና ያለ ስኳር።
ሐዛን አልችልም እያልኩሽ እኮ ነው። ስራ አለብኝ።
ቡና ብቻ ነው የምታፈላው። ምንድን ነው ይሄን ያህል ማካበድ? ያዝ። ይሄ ምንድን ነው? እንደ ጅል ዝም ብዬ እያፈጠጥኩ ነው። ምን አለ ብትነግሩኝ ኖሮ። እነዚህም ደስ አይሉም። ደግሞ አሳትመሃቸዋል።
ቡናሽ እንዴት ነው የምትጠጪው?
ያለ ስኳር ነው የምጠጣው። ስኳር የሌለው።
ይሄ መጥፎ አይደለም።
ለምንድን ነው ይህንን ድርቅ ብለሽ እያሳየሽኛለሽ? ምን ላድርገው? ስለ እነዚህ ምስሎች ምንም ግድ የለኝም።
ያ ግድግዳ ባዶ እስከሆነ ድረስ ከባለቤትሽ ጋር ሰላም ልትፈጥሪ አትችይም። ገባሽ ውዴ? ዋናው ችግር ፈጣሪዎች እስካሁን ምንም አያውቁም። እነሱ የሰሙለት የሚሆነን እናያለን።
ስለዚህ እጅሽን አጣምሪና በጀርባሽ ተንጋለሽ ተመልከች ያስሚን።
ብታምኝም ባታምኝም እኔ ቤት ውስጥ ባለው ውጥረት ምንም ደስተኛ አይደለሁም። እኔም ባል አለኝ ኤጄ፣ እና እሱን የሚረብሸው ነገር እኔንም ይረብሸኛል። አንቺም ውጥረት ላይ ነሽ። ስለዚህ ለባሎቻችን ስንል ቢያንስ መተባበር እንችላለን። እሺ እሺ፣ እንደዚህ እናድርግ። እነዚህ ምስሎች እልክልሻለሁ እና በስልክሽ ቁጭ ብለሽ ተረጋግተሽ አንድ በአንድ ታያቸዋለሽ። እሺ፣ ይሄንን ካደረግን ሁለታችንም አንጨነቅም።
ይኸውልሽ ስለ እነዚህ ምስሎች ግድ የለኝም። እሺ፣ ከክፍሌ ልትወጪ ትችያለሽ እባክሽ።
እንትን ብሎኝ ነው።
ወይዘሮ ኤጄ አንዴ ወደ ኩሽና ልትመጪ ትችያለሽ?
ምን ተፈጠረ?
የሚገዙ እቃዎችን ዝርዝር እያወጣን ነበር።
እሺ፣ መግዛት የምትፈልጉትን ግዙ። ዝርዝሩን በኋላ አየዋለሁ። አንቺ ከክፍሌ ውጪ።
እሺ፣ ምንም ችግር የለውም። እኔ አደርገዋለሁ። አታስቢ፣ ማድረግ ያለብኝን አደርገዋለሁ።
ግን ለምን እንደሆነ አውቃለሁ። አባቴ እንዲህ የሆነው በዛች ሴት ግፊት ነው።
ያሲን፣ ይህን ቲቪ አጥፋልኝ እስቲ፣ አሞኛል። ለምንድን ነው የምታስጮህብኝ? አጥፋው።
ያቺ ሴት ሹክ ስለምትለው ብቻ በየቀኑ በእኔ ላይ እየተበሳጨብኝ መጥቷል።
እባብ! እነዚህ ጠላቶች ናቸው፣ እመኚኝ።
ይሄም አይቻል ነበር። የዛ ሰውዬ ልጅ የልብ ጓደኛዬ ናት። ይሄን ሆን ብለው ነው ያደረጉት። ስራችንን ሆን ብለው ነው የዘጉብን።
ያሲን ኤጄ ነኝ። ማታ ላገኘህ እፈልጋለሁ። በግቢያችሁ ጀርባ መውጫ በር ጋ ነኝ። ይሄ በጣም አስፈላጊ ነገር ነው።
አሁንም እዚህ ነሽ እንዴ? ያምሻል።
አንድ የቀረ ነገር አለ።
ከክፍሌ ልትወጪ ትችያለሽ እባክሽ።
እንደዚህማ መጨነቅ አያስፈልግሽም ውዴ። ባልሽ አሁንም ታችኛው ክፍል እየጠበቀሽ ነው።
ከክፍሌ ውጪ ያስሚን።
እሺ፣ ግን የመረጥሻቸውን ፎቶዎች ላኪልኝ። በዚህ ነገር ብቻሽን አትወስኝ።
የአባቴን እጅ ስሜ እንድታረቅ እንደማድረግ ያቺ ሴት በየቀኑ በእኛ ላይ እንዲበሳጭብን እያደረገች ነው ያለችው። በጣም ያናድዳል።
እነዚህ ሁሉም እንደዛች ሴት ናቸው የኔ ልጅ። በቃ ተያቸው።
ያሲን፣ ምን እያደረግክ ነው? ስለ ስልኩ ነው የምጠይቅ።
ይቅርታ ግን አሁን የግድ መሄድ አለብኝ።
እንዴ በዚህ ሰዓት ወዴት ነው የምትሄደው?
ኦዝ ፈልጎኝ ነው። የሆነ የምናደርገው ነገር አለ። ላግዘው ይገባል እማዬ።
በዚህ ሰዓት የምን ማገዝ ነው? ቆይ ምንድን ነው ያሲን?
ብዙም አልቆይም።
ያሲን እያናገርኩ እኮ ነው።
ሰሊን፣ እንደማልቆይ ነገርኩሽ። አሳጥሪው።
ቆይ አልቆይም ማለት ምን ማለት ነው?
ውዴ፣ ስለ ሰለቸው ቤት ውስጥ መቀመጥ አይችልም።
ምን እያደረግኩ ነው?
ይሄ ወራዳ።
ከእኔ እንድትርቅ እነግራታለሁ። ጀርባዬን አዞርባታለሁ። እንድትሄድ እነግራታለሁ። ግን ከዛ ሁሌም ከጎን ያገኛታለሁ። ለራሴ የተከለከለ እንደሆነ እነግረዋለሁ። ግን አይኔን ከእሷ ላይ ለማንሳት አልችልም። አይኔን፣ ልቤ፣ ምክንያታዊነቴ፣ ሁሉም ነገር ይጠፋብኛል። ምክንያታዊነቴ ሁሉም ይጠፋብኛል። እኔና እሷ ብቻ ነን የምንቀረው። ማን እንደሆነች እረሳለሁ እና ለእኔ የተከለከለች መሆኗንም እረሳለሁ።
ይሄማ ይሄን ወድጄዋለሁ። እነዚህ ደስ ይላሉ። ሻንጣ ያለባቸው ፎቶዎች ይሻላሉ። አአ ይሄ ምንድን ነው? እዚህ ጋር ቁልጭ ብያለሁ እኮ።
እንዴት?
ተንሸዋርሬያለሁ። በል ይሄንን ፎቶማ ሰው የማያይበት ቦታ አስቀምጠው።
አላውቅም። እኔ እንጃ። እኔ ቆንጆ ይመስለኛል።
አልተንሸዋረርኩም?
እስቲ ልየው። ግራ ዓይንሽ።
ግራይኔ ምን ሆነ?
ተንሸዋሯል።
ልታስጠነቅቀኝ ትችል ነበር። ፎቶ አንሺዎቹ በጥንቃቄ እንዲሰሩ ንገራቸው። ይሄ እንዴት ሊሆን ይችላል? ይሄ ምን ይባላል? በጣም ነው የተንሸዋረርኩት። ሙሉ ቀን ነው ስንሰራ የምንውለው። ስለዚህ እኔ መጠናገሩ አይቀርም። አሁን ሰዓቱ መሽቷል። ነገ በጠዋት ቀረጻ አለብኝ። ስለዚህ ሄጄ ልተኛ፣ አለበለዚያ ይበልጥ አንሸዋርረዋለሁ። ያው እኔም ሩቅ ቦታ አይደል የምኖረው።
ደህና ደሪ። ምንድን ነው?
ሲናን የት እያደረ ይመስልሃል?
አላውቅም። ሐዛን፣ ስለ ጋዜጣ ጉዳይ ላወራሽ ፈልጋለሁ።
አሁንም ያዝ። አሁንም እዛው ላይ ነህ?
አይደለሁም። እመኚኝ፣ ሐሰተኛ ቤተሰቦችሽንም ሆነ የሚናገሩትን ውሸት እየተከተልኩ አይደለም። ምክንያቱም ከዛ የባሰ ችግር አለብኝ። እሺ።
ስለዚህ
መጀመሪያ አንቺ ራስሽ አንድ ቀን እውነቱን ልትነግሪኝ እንደወሰንሽ ንገሪኝ። እሺ እባክሽ።
ደህና እደር።
አንቺ አጠገብ መደራደር ራሱ አሪፍ ነው ሀዛን።
ያሲን፣ ይሄ የያሲን ቁጥር ነው። ምን እየተካሄደ ነው? ምንድን ነው? እንዴት? ይሄ ምን ማለት ነው? ምን ማለት ነው? ምን ማለት ነው? ተረጋጊ፣ ተረጋጊ ኤጄ፣ ተረጋጊ። ይሄ ምን ማለት ነው? ምንድን ነው?
ኤጄ፣ ሄሎ።
አንተ ለምንድን ነው ወደዚህ የመጣሁ? መጥቻለሁ ማለት ምን ማለት ነው? ምንድን ነው እዚህ የምትሰራው? ንገረኝ እስኪ።
እየቀለድሽብኝ ነው ኤጄ? እና አልሽኝ መጣሁ።